ሰላም ጤና ይስጥልን ውድ የገበያ ሚዲያ ቤተሰቦቻችን፣ በሳምንቱ የመጀመሪያ ቀን እንደ ሁሌው አንኳርና ታማኝ የቢዝነስ መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። ገበያ ሚዲያ የተለያዩ ሀገራዊና ዓለም አቀፋዊ ቢዝነስ ተኮር የሆኑ መረጃዎች ብቻ በቀዳሚነትና ሚዛናዊነትን በጠበቀ መልኩ ወደ እናንተ እንደሚያደርስ ይታወቃል። እናንተም ይህን አይነት መረጃ ቀድሞ እንዲደርሳችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫን እንዳይረሱ። በመረጃዎቻችን ላይ ሀሳብ፣ ጥያቄ፣ አስተያየት ካላችሁ በራችን ክፍት መሆኑን እየገለጽን በሰዓቱ የቢዝነስ መረጃ ጊዜያችን የኮንዶሚኒየም ባለ እድለኞች እያሰሙ ስለሚገኙት ቅሬታ የምንነግራችሁ መረጃ አለን። ባለ እድለኞቹ አግባብ ባልሆነ መንገድ ከፍተኛ መጠን ያለው ክፍያ ክፈሉ እየተባልን ነው ባይ ሲሆኑ፣ የክፍለ ከተማው ገቢዎች ቢሮ ደግሞ ይህንን ካልከፈላችሁ አገልግሎት ማግኘት አትችሉም እያለ እንደሚገኝም ተዘግቧል። ከዚህ ባለፈ ግን ስለዚህ ጉዳይ የከተማችን ከንቲባ አዳነች አቤቤ የምታውቀው ነገር አለ ወይ ወይስ ቢሮ በራሱ አሰራር የዘረጋው ነው የሚለውንም ጉዳይ ሌላ ጥያቄ ፈጥሯል። ስለዚህ ጉዳይ ዘርዘር አድርገን የምንነግራችሁ መረጃ ይኖረናል። በሌላ መረጃችን መብራት ኃይልና ቴሌኮም ኩባንያዎች ለሕዝብ ተወካዮች ምክር ቤት ያቀረቡት ጥያቄም አለ። ከዕለቱ መረጃዎቻችን መካከል ይገኝበታል። በሌላ መረጃችን አረንጓዴ አሻራ ራሱን የቻለ በጀት የሚመደብለት ሲሆን በጀቱም ከሀገሪቱ ጠቅላላ በጀት ውስጥ 1% ሊይዝ እንደሚችልም ተሰምቷል። በመረጃ ሰዓታችን ተካቷል። እነዚህ መረጃዎች በዛሬ የቢዝነስ መረጃ ሰዓታችን የምናቀርብላችሁ ሲሆን እስከ ፕሮግራሙ መገባደጃ ድረስ አብራችሁ እንድትቆዩ የምጋብዛችሁ እኔ በአምላክ አበራ ነኝ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚ መረጃችን ስናልፍ የ40/60 የጋራ መኖሪያ ቤት እድለኛ የሆኑ ሰዎች የመሰረተ ልማት ሳይሟላላቸው የጣራና የግድግዳ ግብር ክፈሉ በመባላቸው ቅሬታቸውን አሰምተዋል። በ2011 ዓ.ም የ40/60 የጋራ መኖሪያ ቤት እድለኛ የሆኑ ሰዎች የመሰረተ ልማት ሳይሞላላቸው የጣራና የግድግዳ ግብር ክፈሉ በመባላቸው ትክክል አለመሆኑን በመግለጽ ቅሬታቸውን አሰምተዋል። በለሚኩራ በሻሌ site የ40/60 የጋራ መኖሪያ ኮንዶሚኒየም ቤት የደረሳቸው እድለኞች ምንም አይነት የመሰረተ ልማት ሳይሟላላቸው የጣራና የግድግዳ ግብር እንድትከፍሉ የሚል ትዕዛዝ ከገቢዎች ቢሮ በጽሁፍ እንደደረሳቸው ስማቸው እንዳይጠቀስ የፈለጉ እድለኛ ለሪፖርተር ተናግረዋል። ከ2015 ዓ.ም ጀምሮ የጣሪያና የግድግዳ ግብር ክፈሉ እንደተባሉና በወቅቱ ለለሚኩራ ክፍለ ከተማ ቅሬታቸውን ማስገባታቸውን ገልጸው በአሁኑ ወቅት በሁሉም ብሎኮች እስከ ሰኔ 30 2016 ዓ.ም ድረስ ክፍያ እንድትፈጽሙ የሚል ማስታወቂያ ክፍለ ከተማው መለጠፉን አስረድተዋል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ መሰረተ ልማት ያልተሟላላቸው ባለ እድለኞች የጣራና የግድግዳ ግብር እንደማይከፍሉ በተለያዩ መድረኮች መናገራቸው፣ ነገር ግን የለሚኩራ ክፍለ ከተማ ከላይ የተላለፈ ትዕዛዝ ነው በሚል ምክንያት ክፍያውን ሁሉም ባለይዞታዎች እንዲከፍሉ እያደረገ መሆኑን አክለው ገልጸዋል። በሻሌ site የሚገኘው የጋራ መኖሪያ ቤቶች ውሃ፣ ሊፍት፣ መንገድና ሌሎች መሰረተ ልማቶች ያልተሟላላቸው ናቸው የሚሉት ባለይዞታው የጣሪያና የግድግዳ ካልከፈላችሁ ኤሌክትሪክ ይቋረጥባቸዋል እንደተባሉና ከባድ ችግር ውስጥ መሆናቸውን ገልጸዋል። የጋራ መኖሪያ ቤቶቹ ሙሉ ለሙሉ ሳያልቁ ከቤት ኪራይ ሽሽት የተወሰኑ ሰዎች መግባታቸውን ገልጸው በራሳቸው ወጪ አንዳንድ የግንባታ ስራዎችን ማከናወናቸውንም ተናግረዋል። በሻሌ site የሚገኙ አብዛኞቹ የጋራ መኖሪያ ቤቶች እድለኞች የባንክ ዕዳ እንዳለባቸው ጠቅሰው መንግስት መሰረታዊ ነገሮችን ያልተሟላላቸውን የጋራ መኖሪያ ቤት እድለኞች የጣራና የግድግዳ ግብር የእፎይታ ጊዜ ማራዘሚያ ይኖርበታልም ብለዋል። የጣራና የግድግዳ ክፍያ ሲፈጽም የኮንዶሚኒየም ቤቶች እንዳሉበት የቦታ ሁኔታ ደረጃ አንደኛ ደረጃ፣ ሁለተኛ ደረጃ እና ሶስተኛ በሚል አሰራር ተፈጻሚ እንደሚሆን፣ ነገር ግን አሁን በበሻሌ site የተሰጠው የደረጃ ሁኔታ ከብሎክ ብሎክም የሚለያይ መሆኑን አክለው ገልጸዋል። በተመሳሳይ ሌላ የጋራ መኖሪያ ቤት እድለኛ እንደገለጹት የመሰረተ ልማት ሳይሟላ የጣሪያና የግድግዳ ክፈሉ መባሉ አግባብ አይደለም በማለት ቅሬታቸውን ተናግረዋል። በተለይ በርካታ ሰዎች አንዳንድ ጉዳዮችን ለማስፈጸም ለሚኩራ ክፍለ ከተማ ሲሄዱ የጣሪያና የግድግዳ ግብር አልከፈላችሁም ወይ የሚል ጥያቄ እንደሚቀርብባቸውም ገልጸዋል። ጉዳያቸውን በተመለከተ ለቤቶች ልማት ኮርፖሬሽን ለለሚኩራ ክፍለ ከተማ ደብዳቤ እንዲጻፍላቸው ጥያቄ አቅርበው በጥያቄያቸው መሰረትም ኮርፖሬሽኑ ደብዳቤውን ለለሚኩራ ክፍለ ከተማ ቢጽፍም ተቀባይነት እንዳላገኘ አስረድተዋል።
በአሁኑ ወቅት የተለያዩ አገልግሎቶችን ለማግኘት ወደ ክፍለ ከተማው ሲሄዱ ከ2015 ጀምሮ የጣሪያና ግድግዳ የከፈላችሁበትን ካላሳያችሁን አናስተናግድም የሚል ምላሽ እንደሚሰጣቸውም አስረድተዋል። በተደጋጋሚም የለሚ ኩራ ክፍለ ከተማ ገቢዎች ጽሕፈት ቤት ድረስ በመሄድ ሁኔታውን ለማስረዳት ሙከራ ማድረጋቸውን፣ ጽሕፈት ቤቱም ለእኛ የደረሰን ነገር የለም የሚል ምላሽ እንደሰጣቸው አክለው ገልጸዋል። በበሻሌ site ውስጥ የሚገኙ አንዳንድ ባለዕድለኞች በፍራቻ ብቻ የጣሪያና የግድግዳ ግብር መክፈላቸውን ተናግረው ጉዳዩም ጥርት ያለ መፍትሄ እንዲኖረው ለሚመለከታቸው የተለያዩ የመንግስት ተቋማት ለማድረስ በሂደት ላይ መሆናቸውን አሳውቀዋል። ከዚህ በፊት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች ጉዳዩን በተመለከተ እንደገለጹት የመሰረተ ልማት ያልተሟላላቸው የጋራ መኖሪያ ቤቶች የጣሪያና የግድግዳ ግብር እንዳይከፍሉ ተደርጓል። የጋራ መኖሪያ ቤቶች የመሰረተ ልማት ሳይሟላ ወደ ቤታቸው ያልገቡ ባለዕድለኞች ግብር ክፈሉ ማለት አግባብነት እንደሌለው የጠቀሱት ከንቲባዋ ይህንንም ያደረጉ የመንግስት ሰራተኞች እንዲቀጡ ተደርጓልም ብለው ነበር። መሰረታዊ አገልግሎቶች ያልተሟላላቸው የጋራ መኖሪያ ቤቶች የጣራና የግድግዳ ክፍያን በተመለከተ የከተማው የገቢዎች ቢሮ ለማነጋገር በተደጋጋሚ ጥረት ቢደረግም ሳይሳካ ቀርቷል ሲል ሪፖርተር በዘገባው አትቷል። ወደ ቀጣዩ መረጃችን ስናመራ የኤሌክትሪክ አገልግሎትና የቴሌኮም ኩባንያዎች ቫት እንዳይጣልባቸው ጠየቁ። የኢትዮጵያ ኤሌክትሪክ አገልግሎትና የቴሌኮም ኩባንያዎች የተጨማሪ እሴት ታክስ እንዳይጣልባቸው ጥያቄ አቅርበዋል። ጥያቄው የቀረበው የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰኔ 12 ቀን 2016 ዓ.ም ባካሄደው የውይይት መድረክ ኢትዮ ቴሌኮም፣ ሳፋሪኮም እና የኤሌክትሪክ አገልግሎት ወክለው በተገኙ ተሳታፊዎች ነው። ከ2 አስርት ዓመታት በፊት የጸደቀውና ከዚህ ቀደም ሁለቴ ማሻሻያ የተደረገበት የተጨማሪ እሴት ታክስ አዋጅን በአዲስ ለመተካት የሕዝብ ተወካዮች ምክር ቤት እየተወያየበት የሚገኝ የተጨማሪ እሴት ታክስ ረቂቅ አዋጅ ቴሌኮሙኒኬሽን አገልግሎት ላይ ተጨማሪ እሴት ታክስ እንዲጣል ይደነግጋል። በድረገጽ፣ በኢንተርኔት፣ በፖርታል፣ በ gateway፣ በመደብር፣ በገበያ ቦታ ወይም በሌላ ማንኛውም አቅራቢያ ከሩቅ ሆኖ የሚሰጡ አገልግሎቶችን ወይም በኤሌክትሮኒክስ ዘዴ የሚታዘዙ እቃዎችን በሌላ ሰው አማካኝነት ለሶስተኛ ሰው ግብይት ሲያከናውን የተጨማሪ እሴት ታክስ እንደሚታሰብበት የሚል ረቂቅ አዋጅም ወጥቷል። የአዋጁን ድንጋጌ አስመልክቶ የኢትዮ ቴሌኮም የሕግ ጉዳዮች ዳይሬክተር አቶ ሮቤል ታረቀኝ ኢትዮ ቴሌኮም የሚሰጣቸውን የዲጂታል ፋይናንስ አገልግሎቶች ላይ ታክስ ለመጣል መታቀዱን ሀገሪቱ በጀመረችው የዲጂታል ትራንስፎርሜሽን ላይ ተጽዕኖ ይኖረዋል ብለዋል። ወደ ዲጂታል አገልግሎት ለመግባት ለሚደረገው ስራ አንዳንድ አገልግሎቶችን ያለ ክፍያ ጭምር እየሰጠን ባለንበት ሁኔታ ታክሱ መጣሉ ተገቢ ነው ወይ በማለትም ጠይቀዋል። ታክሱን መጣል ካስፈለገም ህብረተሰቡ አገልግሎቶችን መጠቀም ከተለማመደ በኋላ ሊሆን እንደሚገባና አሁን ላይ በአዋጁ መደንገጉ ምክንያታዊ አለመሆኑንም ተናግረዋል። አክለውም የኢትዮጵያ ሲም ካርድ በውጭ ሀገር መጠቀም የሚያስችለው አገልግሎት የሚሰጠው በኦፕሬተሮቹ መካከል በሚኖር ስምምነት መሆኑን በመግለጽ አገልግሎቱ ኢትዮጵያ ውስጥ የሚሰጥ ስለሆነም ታክስ እንዲከፈልበት መደንገጉም በምን አግባብ እንደሆነ ጠይቀዋል። ውጭ ሀገር ሄዶ ሲጠቀም የምንከፍለው በውጭ ምንዛሪ ነው። ስለዚህ በዶላር እየከፈልን ባለንበት ሁኔታ ተጨማሪ ታክስ መቆረጡ ተደራራቢ ይሆናል ብለን እናምናለንም ብለዋል። ሌላ የኢትዮ ቴሌኮም በመወከል በውይይቱ ላይ የተገኙት አቶ ለማ ተሰማ በበኩላቸው ኢትዮ ቴሌኮም በቴሌብር የሚሰጣቸው የገንዘብ ማስተላለፍ አገልግሎቶች ላይ የተጨማሪ እሴት ታክስ መጣሉን የሚያመላክቱት የአዋጁ ድንጋጌዎች መኖራቸውን በመግለጽ ተጨማሪ ማብራሪያ ጠይቀዋል። የዲጂታል ክፍያ ስርዓትን በከፍተኛ ሁኔታ እያደገ ጥቅም ላይ እየዋለ መሆኑን የገለጹት የሳፋሪኮም ተወካይ በዚህ ሁኔታ በእነዚህ አገልግሎቶች ላይ የተጨማሪ እሴት ታክስ መጣሉ ዘርፉ እንዳያድግ ያደርገዋል በማለትም የሌሎችን ሀገሮች ተሞክሮ ገልጸዋል። ሁሉንም ግብይቶች ከታክስ ነፃ እናድርግ ማለት አይቻልም ያሉት የገንዘብ ሚኒስቴር አማካሪ አቶ ዋሲሁን አባተ በቴሌብር የሚሰጠው አገልግሎት የፋይናንስ እንጂ የቴሌኮሙኒኬሽን እንዳልሆነም ገልጸዋል። በቴሌብርም ሆነ በሌላ ማንኛውም የዲጂታል አገልግሎት ገንዘብ ማስተላለፍ ከታክስ ነፃ ተደርጓል ያሉት አቶ ዋሲሁን የማመቻቸት ስራውን የሚያከናውኑት እንደ ኢትስዊች ያሉ ተቋማት ግን የክፍያ ስርዓት አገልግሎት ተብለው የሚታወቁ በመሆናቸው ከታክስ ነፃ መሆን እንደሌለባቸውም አስረድተዋል። አክለው መንግስት ዲጂታል ትራንስፎርሜሽን ላይ ትኩረት አድርጎ እየሰራ ቢሆንም ይህንን ሊያካሂድበት የሚያስችል ገንዘብ ከታክስ መሰብሰብ አለበትም ብለዋል። የኢትዮጵያ ሲም ካርድ አውጥቶ በውጭ አገሮች ሲጠቀም ኢትዮጵያ ውስጥ ታክስ ሊከፍል በሚደነግገው አንቀጽ ላይ ምላሻቸውን ሲሰጡ የሌሎች ሀገሮች ተሞክሮ በመመልከት የተደረሰበትን ውሳኔ እንደሆነም አብራርተዋል። የኢትዮ ቴሌኮም ወይም የሳፋሪኮም ሲም ካርድ በመያዝ በውጭ ሀገሮች አገልግሎት የሚያገኝ ሰው ታክሱን መክፈል ያለበት ኢትዮጵያ ውስጥ ነው። ከሌላ ሀገር ሲም ካርድ ይዞ በመምጣት ኢትዮጵያ ውስጥ አገልግሎት የሚያገኝ ሰውን በተመሳሳይ ካርዱን በማውጣት ሀገር ውስጥ ይከፍላልም ብለዋል። ከቤተ እምነቶች የሚከራዩቸውን ቤቶች አስመልክቶም የኢትዮ ቴሌኮም የሕግ ጉዳዮች ዳይሬክተር አቶ ሮቤል ቤተ እምነቶች የንግድ ፈቃድ ስለሌላቸው ስርዓቱን ተከትሎ ለመስራት መቸገራቸውን ገልጸዋል። በመሆኑም ኩባንያው ለቤተ እምነቶች የሚከፍለው ቀላል የሚባል ባለመሆኑ ሕጋዊ አሰራር እንዲከተሉ ሊያደርግ ይገባልም ብለዋል። ቤተ እምነቶች ከተጨማሪ እሴት ታክስ ሙሉ ለሙሉ ነፃ አለመደረጋቸው የገለጹት የገንዘብ ሚኒስቴር የሕግ ጉዳዮች መምሪያ ተጠባባቂ ኃላፊ አቶ ወዳጄ መሐመድ ከታክስ ነፃ የሚደረጉ ከአገልግሎት ጋር በቀጥታ የሚገናኙ ብቻ እንደሆነም ተናግረዋል። ህንፃ ገንብተው ሱቅ የሚያከራዩ ቤተ እምነቶች ከታክሱ ነፃ እንደማይሆኑ፣ የታክስ ምዝገባ መስፈርቶችን አሟልተው ያልተመዘገቡ ቤተ እምነቶችም ካሉ እንደሚታይም ጠቁመዋል። አነስተኛ ገቢ ያላቸው የህብረተሰብ ክፍሎች ወጪ ለመቀነስ በማሰብ ከታክሱ ነፃ ተደርገው የነበሩ የኤሌክትሪክና የውሃ ፍጆታ የገንዘብ ሚኒስቴር በሚያወጣው መመሪያ ከሚወሰነው በታች ተጨማሪ እሴት ታክስ እንደሚጣልባቸው በረቂቁ ተመላክቷል። የረቂቁን ድንጋጌዎች አስመልክቶ የኤሌክትሪክ አገልግሎትን በመወከል የተገኙት አቶ አበበ ተስፋ ዘርፉ ገና በማደግ ላይ ያለና ተደራሽነቱም ዝቅተኛ በመሆኑ የኤሌክትሪክ አገልግሎት ተጠቃሚ የሆነው አብዛኛው የህብረተሰብ ክፍል በዝቅተኛ የኑሮ ደረጃ ላይ የሚገኝ ስለሆነ ጫና እንደሚፈጠርበትም ገልጸዋል። አክለውም በዝቅተኛ የማምረቻ መስክ የተሰማሩ አምራቾችንም ይጎዳሉ ብለዋል። በተጨማሪም በውሃና ኤሌክትሪክ አገልግሎቶች ላይ የተጣለው ታክስ መሰረታዊ አገልግሎቶች ላይ የተጣለ በመሆኑ ከተጨማሪ እሴት ታክስ ነፃ ሊደረጉ እንደሚገባ አቶ ሮቤል አሳስበዋል። በዚህ የረቂቅ ክፍል ላይ ማብራሪያቸውን የሰጡት የገንዘብ ሚኒስቴር የስራ ኃላፊዎች በኤሌክትሪክና በውሃ ላይ የሚጣለው ታክስ ሁሉንም የሚመለከት አለመሆኑን ገልጸው ሚኒስትሩ ወደፊት በሚወጣው መመሪያ ከሚወሰነው ዝቅተኛ ኪሎ ዋት በላይ የሚጠቀም ላይ እንደሚጥልም ገልጸዋል። የገንዘብ ሚኒስትር ዴኤታ ኢዮብ ታከለኝ በበኩላቸው ሀገሪቱ የምትሰበስበው ታክስ ለጠቅላላ ምርቱ የሚያበረክተውን አስተዋጽኦ ዝቅተኛ በመሆኑ መንግስት በሚቀጥሉት 3ና 4 ዓመታት ይህንን ለማስተካከል እንደሚሰራም ገልጸዋል። ሆኖም ይህንን ለማካተት የታክስ ፖሊሲዎችን ማስተካከል፣ አዳዲስ የታክስ ፖሊሲዎችን መቅረጽ እንዲሁም የታክስ አስተዳደሩን ማዘመን እንደሚገባና ለዚህም ረቂቅ አዋጅ ትልቅ አስተዋጽኦ እንዳለው አስረድተዋል። በጥናት ያገኘነው የተጨማሪ እሴት ታክስ የክፍያ ምጣኔውን መጨመር ነበር ያሉት ሚኒስትር ዴኤታው፣ ነገር ግን አላስፈላጊ በሆነ ምክንያት ከታክስ ነፃ የሆኑት ላይ ማስተካከያ ለማድረግ ወስነናልም ብለዋል። ወደ ሌላኛው መረጃችን ስናልፍ ለአረንጓዴ አሻራ ከሀገሪቱ ዓመታዊ በጀት እስከ 1% ድርሻ እንዲኖረው የሚደነግግ ረቂቅ አዋጅ ለፓርላማ ቀርቧል። የፌዴራል መንግስት በየዓመቱ ከሀገር ውስጥ ገቢ ምንጭ ከሚመደበው ዓመታዊ በጀት ውስጥ ከ0.5% እስከ 1% ያህል ለአረንጓዴ አሻራና ለተጎሳቆለ መሬት ማገገሚያ ልዩ ፈንድ እንዲሰጥ የሚደነግግ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቧል። በ2017 በጀት ዓመት ይሰበሰባል ተብሎ ከተገመተው ጠቅላላ የመንግስት ገቢ 563.64 ቢሊዮን ብር ከግብርና ግብር ነክ ካልሆኑ ገቢዎች ይሰበሰባል ተብሎ መታሰቡን በቅርቡ በገንዘብ ሚኒስቴር ይፋ መደረጉም ይታወሳል። ለፓርላማው የቀረበው ረቂቅ አዋጅ ባለበት ሁኔታ ከጸደቀ ልዩ ፈንድ ከ2.8 ቢሊዮን ብር እስከ 5.6 ቢሊዮን ብር የሚደርስ በጀት ከመንግስት ብቻ ሊቀርብለት እንደሚችልም ያሳያል። ሰኔ 13 ቀን 2016 ዓ.ም የህዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን 33ኛ መደበኛ ስብሰባ የቀረበው የአረንጓዴ አሻራና የተጎሳቆለ መሬትን ማገገሚያ ልዩ ፈንድን ለማቋቋምና አስተዳደሩን ለመወሰን የወጣ አዋጅ የሚል ስያሜ የተሰጠው ረቂቅ አዋጅ ልዩ ፈንድ ማቋቋሚያ አስፈላጊ ሆኖ የተገኘው የተቀናጀ ቋሚና ዘላቂ ያለው የሀገር ውስጥ የፋይናንስ ምንጭ በመመደብና በማሰባሰብ ሁሉም ክልሎች ፍትሐዊ በሆነ መንገድ ተጠቃሚ የሚሆኑበትን አሰራር መቀየስ ተገቢ ሆኖ በመገኘቱ እንደሆነም ያብራራል። ልዩ ፈንዱ 9 ዓላማዎች ሲኖሩት ከነዚህም መካከል የተጎሳቆለ መሬት በተፈጥሮ በመልሶ ማልማት መርህ በመታገዝ እንዲያገግም በማድረግ የደን ልማትን፣ የደን መልሶ ማልማትን መደገፍ፣ የሀገሪቱን የካርቦን ልቀት ቅነሳ ግብ እንዲሳካ አስተዋጽኦ ማድረግ እንዲሁም የከተማ ማስዋብና አረንጓዴ ልማት ስራዎችን መደገፍ የሚሉ ይገኙበታል። የልዩ ፈንዱ የፋይናንስ ምንጮች የመጀመሪያ የፌዴራል መንግስት ከሚመድበው በጀት፣ በሁለተኛነት ደረጃ የልማት አጋሮች፣ የሲቪክ ማህበረሰቦች እንዲሁም የግል ዘርፉ ከሚሰጡት ድጋፍ እንደሆነም በረቂቅ አዋጁ ተጠቅሷል። የፌዴራል መንግስት ከሚመድበው በጀት የሚሰበሰበው ገንዘብ ለልዩ ፈንድ በተከፈተ የባንክ ሂሳብ በየ3 ወሩ በገንዘብ ሚኒስቴር ተቀማጭ እንደሚሆንም ሲገልጽ፣ በሁለተኛ ደረጃ ከሰፈሩ ምንጮች የሚደረገው ድጋፍ የሚተዳደረው የገንዘብ ሚኒስቴር በሚያወጣው መመሪያና የአሰራር ስርዓት እንደሚወስንም ተብራርቷል። የልዩ ፈንዱን የሀብት ክፍፍልና አለቃቀቅ በተለያየ የሰፈረው ድንጋጌ መንግስት የሚመድበው ዓመታዊ በጀት የገንዘብ ሚኒስቴር በሚያወጣው መስፈርት መሰረት ለፌዴራል መንግስትና ለሌሎች ይደለደላልም ይላል። ለክልሎቹ ከሚደለደለው በላይ የእያንዳንዱ ክልል ድርሻ ለመወሰን የሚያገለግለው የገንዘብ ሚኒስቴር አዘጋጅቶ እንዲጸድቅ ለፌዴሬሽን ምክር ቤት ይቀርባል ሲል፣ ሆኖም ለመሸጋገሪያ የፌዴሬሽን ምክር ቤት ያጸደቀው ጠቅላላ የበጀት ድጋፍ ቀመር በጥቅም ላይ ሊውል እንደሚችልም ይገልጻል። በረቂቅ አዋጁ መሰረት ከተደለደለው ዓመታዊ የሀብት ድርሻ ላይ በየ3 ወሩ ወደ ተጠቃሚ አካላት ገንዘብ ሊተላለፍ የሚችለው የስራ አፈጻጸምን መሰረት በማድረግ ክልሎች ተጓዳኝ በጀት ሲመድቡና በክልሉ ለሚተገበሩ ፕሮጀክቶች ፈሰስ ሲያደርጉ ይሆናል ተብሏል። ከዚህ በተጨማሪ ክልሎች የሚመደቡት ዝቅተኛ ተጓዳኝ በጀት ተፈጻሚ የሚሆነው በተጓዳኝ በጀቱ መጠን ላይ በረቂቅ አዋጁ የልዩ ፈንድ አስፈጻሚ አካላት በሚል የተዘረዘረው የገንዘብ ሚኒስቴር፣ የግብርና ሚኒስቴር፣ የፕላንና ልማት ሚኒስቴር፣ የኢትዮጵያ ደን ልማት እንዲሁም በሌሎች የገንዘብ ቢሮዎች መካከል በሚደረግ ምክክር የጋራ ስምምነት ላይ ሲደረስና በየክልሉና በከተማ አስተዳደሩ ምክር ቤቶች ሲጸድቅ እንደሆነም ተገልጿል። እስከ በጀት ዓመቱ መጨረሻ ድረስ ሳይተላለፍ የቀረ ገንዘብ በቀጣዩ ዓመት ለልዩ ፈንድ ከሚመደበው በጀት ጋር ተደምሮ እንደሚደላደልም ተጠቁሟል። የልዩ ፈንዱ ተጠቃሚ አካላት ተብለው የተጠቀሱት በልዩ ፈንድ የሚደገፉ ፕሮጀክቶችን የሚያስፈጽሙ የፌዴራል መንግስት አካላትና ክልሎች ቀጥተኛ ተጠቃሚ በሚል ሲገለጹ፣ ለልዩ ፈንዱ አስተዳደር የሚቋቋም አብይ ኮሚቴ በሚያወጣቸው መመዘኛዎች መሰረት ሌሎች አካላት ተጠቃሚ ሊሆኑ እንደሚችሉም ተጠቅሷል። በዚህ ረቂቅ አዋጅ ክፍል 3 ስለ ልዩ ፈንዱ አስተዳደር አንቀጽ 11 ላይ በቀረበው ድንጋጌ መሰረት የልዩ ፈንዱ አብይ ኮሚቴ አስፈጻሚ አካላት ተብለው የተዘረዘሩ ሚኒስቴር መስሪያ ቤቶች፣ የኢትዮጵያ ደን ልማትና የክልሎች የገንዘብ ቢሮዎች የበላይ ኃላፊዎች እንደሚዋቀር ሲገልጽ፣ የገንዘብ ሚኒስቴርና የግብርና ሚኒስቴር እንደ ቅደም ተከተላቸው ሰብሳቢና ምክትል ሰብሳቢ እንደሚሆኑ፣ የሚመለከተው የስራ ክፍል ደግሞ የፈንዱን አስተዳደራዊ ስራዎችን እንደሚያከናውንና ጸሐፊ በመሆን እንደሚያገለግልም ተገልጿል። አብይ ኮሚቴው ልዩ ፈንዱ አጠቃቀሙንና አተገባበሩን የሚቆጣጠር ሲሆን የልዩ ፈንዱን የፕሮግራም ማዕቀፍ፣ ስትራቴጂና መመሪያዎችን ማጽደቅ፣ የሚደግፉ ፕሮጀክቶችን ማጽደቅ፣ አጠቃላይ አፈጻጸሙን መገምገም፣ ማቋረጥና መሰረዝ በሚገባቸው ፕሮጀክቶች ላይ መወሰን፣ መመዘኛዎችን በማውጣት ተጨማሪ አካላት ተጠቃሚ እንዲሆኑ ማድረግ እንዲሁም የልዩ ፈንዱን የኦዲት ሪፖርት ውጤት ማዳመጥ፣ በሪፖርቱ መሰረት ተገቢ እርምጃዎችን መውሰድ ማረጋገጥ በረቂቅ አዋጁ የተሰጠው ስልጣንና ተግባር ነው። አብይ ኮሚቴው ስብሰባ በዓመት አንድ ጊዜ እንደሚካሄድ ሆኖም አስፈላጊ ሆኖ ከተገኘ በሰብሳቢው በማንኛውም ጊዜ አስቸኳይ ስብሰባ ሊጠራና ሊደረግ እንደሚችል የተገለጸ ሲሆን፣ ማንኛውም ስብሰባ ላይ ከግማሽ በላይ አባላት ከተገኙ ምልአተ ጉባኤ እንደሚሆንና ውሳኔ የሚተላለፈው ደግሞ በስብሰባው ከተገኙ አባላት በአብላጫው ድምፅ ሲደግፉ እንደሆነም ተገልጿል። ነገር ግን ድምፁ እኩል በኩል የተከፈለ እንደሆነ የሰብሳቢው ድምፅ ወሳኝ ይሆናል። ልዩ ፈንዱን የማስተዳደር አብይ ኮሚቴው በሰብሳቢነት የመምራት ስልጣን የተሰጠው ገንዘብ ሚኒስቴር ልዩ ፈንዱ ለ5 ዓመት የሚመራበትን ሀገራዊ ፕሮግራም ማዕቀፍ በየ5 ዓመቱ ተዘጋጅቶ ለአብይ ኮሚቴው እንዲቀርብ እንደሚያደርግም ተጠቅሷል። የገንዘብ ሚኒስቴር ከተጠቃሚ አካላት የሚቀበለውን የሂሳብ ሪፖርት በማጠቃለል የልዩ ሪፖርት ሂሳብ ዘግቶ የበጀት ዓመቱን በማጠናቀቅ በ3 ወራት ውስጥ የፌዴራል ዋና ኦዲተር በሚወክለው ኦዲተር እንደሚመረመር የማድረግ ኃላፊነትም ተሰጥቶታል። የፌዴራል መንግስት ለልዩ ፈንድ የሚመደበው የበጀት አጠቃቀም የኦዲት ምርመራ ውጤት የበጀት ዓመቱ ባለቀ በስድስተኛ ወራት ውስጥ ለአብይ ኮሚቴው ይቀርባልም ተብሏል። የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድን ለማቋቋምና አስተዳደሩን ለመወሰን የወጣ አዋጅ ከጸደቀ የሚኒስትሮች ምክር ቤት ለማስፈጸም የሚያስችል ደንብ ሊያወጣ እንደሚችል ሲገልጽ፣ የገንዘብ ሚኒስቴር ደግሞ የወጡ ደንቦችን ለማስፈጸም የሚያስችል መመሪያ እንደሚያወጣም ተመላክቷል። የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድን ለማቋቋሚያና ለማስተዳደር ለፓርላማ የቀረበው ረቂቅ አዋጅ ለግብርና ጉዳዮች ቋሚ ኮሚቴም ተመርቷል። ውድ የገበያ ሚዲያ ቤተሰቦቻችን ለዕለቱ ያዝንላችሁ መረጃ እነዚህን ይመስሉ ነበረ። በሌላ የቢዝነስ መረጃ ዳግም እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ።